እግዚአብሔር ቢፈቅድ በአንድ ሀሳብ ከዘጸአት መጽሐፍ ትንሽ ከጌታ ቃል በልቤ ትንሽ ከአሮጌው ዓመት መጨረሻ አካባቢ ጀምሮ እግዚአብሔር ለሕዝብ ያለኝን ነው ማስተምረው። ምን ያህል ሳምንት እንደሚሰጠኝ ካወቅኩ በኋላ ትንላለሁ። ዛሬ ግን እጀምራለሁ። ያልተቀየረው የጦርነት ስልት በሚል ከጌታ ቃል ከዘጸአት መጽሐፍ እንከፋፈላለን። እግዚአብሔር ስሙ የተባረከ ይሁን። ብዙ ነገር ተቀያይሯል። እንደምታውቁት በየቀኑ ነው ለዛ የሚቀያየረው፣ ግን መንፈሳዊው ዓለም አልተቀየረም። እንደምታውቁት እግዚአብሔር አምላካችንም አይቀየርም። የሌላኛው መንግስት እንቅስቃሴ የጦርነት ስልቱን አልቀየረም አንድም በሌላው መልኩና ዘመኑ መንገዶቹን ይቀያየር፣ ሁኔታዎችን ይጠቀም ይሆናል እንጂ ግን ስልቱን አልቀየረም እና ዛሬ ያልተቀየረ የጦርነት ስልት በሚል ሀሳብ ከዘጸአቱ መጽሐፍ ነው እያየን የምንሄደው። እግዚአብሔር የመረጠው ርስቴ ያለው ሕዝቡን ወደሚፈልገው ሀሳቡ ሊያወጣ ሲል፣ አይ ይሄ ርስትህና ሕዝብህ ደግሞ ወደምትፈልገው ሀሳብ አይወጣም በሚል በሁለት መንግስት መካከል ያለ ግብግብ ነው የምንመለከተው። እና ከዚህ በሁለት መንግስታት መካከል በነበረው ጦርነት እሱን እያነሳን ስንመለከት ዛሬም ያው ፈርዖንን ነው የምናነሳው። ያው የጦርነት ስልት በየህይወታችን እየሰራ ስላለ ምን ማድረግ እንዳለብን እንድናውቅ ነው። ምናልባት በዚህ ጦርነት ላይ ያልነቃን ካለን እንድንነቃ፣ ልክ ከእንቅልፍ እንደሚባንን ሰው ብንን እንድንል፣ የነቃን ደግሞ አይ ነቅቻለሁ የምንል ደግሞ ትጥቃችን አስተካክለን እንድንዋጋ። ያው እንደምታውቁት ወታደሮች ነን እና አይ እኔ ኧረ ትጥቄንም አስተካክያለሁ እየተዋጋሁ ነው ያለሁት የምንል ካለ ደግሞ ጦርነቱን በደንብ እንድንቀጥል። ምክንያቱም ያሳስታል። የሚገርማችሁ ነገር ይሄ መንፈሳዊ ጦርነት እና ለዚህ ነው የምንማረው ትምህርቱን ማለት ነው። የዘጸአትን መጽሐፍ እንደዚሁ በግርድፉ ስንመለከተው እግዚአብሔር አንድ የወደደውን ሕዝብ በባርነቱ በተጨነቀው ጭንቀት ምክንያት ሊያወጣው እንደፈለገ ነው ዝም ብለን የምናየው። ክፍሉን እንዲሁ ወደ ውስጥ ገባ ብለን ካየነው ማለት ነው። የፈርዖንንም ደግሞ ጦርነት ስንመለከት አይ 400 ዓመት ሙሉ የገዛሁትና ሀገሬን ያሳመረ ብዙ የሚጎበኝ ነገር እየሰራልኝ ያለን ሕዝብ በመልቀቅ እጎዳለሁና አልለቅም ያለ ብቻ ነው የሚመስለው፣ ግን አይደለም። ከባድ የሆነ መንፈሳዊ ጦርነት ነበር። የሚገርማችሁ ነገር ምክንያቱም የእስራኤል ከግብፅ መውጣት የእግዚአብሔር የዘላለም የማዳን መንገድ ዝግጅት ነበር። ማለት የክርስቶስ ኢየሱስ የመምጫ መንገድ ዝግጅት ነው እግዚአብሔር እያደረገ የነበረው እንጂ ዝም ብሎ አንድን ሕዝብ ስለሚወደው ወይ ደግሞ በጣም በከባድ ጭንቀትና መከራ ውስጥ ስላለ ልገላግለው ብቻ አልነበረም። ዘላለማዊ የሆነ እግዚአብሔር በዘፍጥረት መጽሐፍ 3 ላይ የተናገረውን ኪዳኑን ሊፈጽም የወጣበት፣ ማለት ዓለም ሁሉ የሚድንበት የዘላለም ሀሳብ ማለት ነው። ዓለም ሁሉ የሚድንበትን የዘላለም ሀሳብ እግዚአብሔር ይዞ ሲነሳ ፈርዖንን ብቻ የምናየው ከሆነ ትክክል አይመጣም። ጉዳዩ ዘላለማዊ ሀሳብ፣ የትውልድ ጉዳይ፣ የዘመናት ጉዳይ፣ እግዚአብሔር ከ70 ሀሳብ ጋር የተጋጠመ ጦርነት ነው እንጂ ዝም ብሎ በአንድ ሀገር በባርነት ተቀምጦ የነበረ ሕዝብ ያኛው ግብፅ ስለሚጎድልበት እግዚአብሔር ደግሞ ሕዝቡን ስለወደደና ጭንቀት ስለበዛበት ሳይሆን የክርስቶስ ኢየሱስ የማዳን ስራ መንገድ የሚሰራበት ነበርና ግብግቡ ዝም ብሎ አልነበረም ነው የሚለው። ዝም ብሎ የሚታይ ዓለም ግብግብ ብቻ አልነበረም። ብዙ ጊዜ በህይወታችን ውስጥም የሚወጡና የሚወርዱ ጉዳዮች የዛሬ ጉዳዮች አይደሉም። የሚገርማችሁ ነገር በመንፈሳዊው ዓለም ስናየው ለምሳሌ የአንድን ሰው ህይወት ሰይጣን ሲዋጋ ዛሬን ብቻ አይቶ አይደለም የሚዋጋው፣ ከሱ በስተጀርባ ያለውን ስራና ትውልድ ጭምር ነው የሚዋጋው። የሚገርማችሁ ነገር የእናንተን ዛሬ ሲያበላሽ ነገን አይቶ ነው። ብዙ ጊዜ ሰዎች ሰይጣንን እንደ እብድ፣ እንደ ቀውስ ነገር ነው የሚያስቡት። እሱ ቀውስ አይደለም። የሚገርማችሁ ነገር በጣም አስተካክሎ ዛሬ እንዲህ ባደርግ ነገ ምን ይሆናል ብሎ አስቦ ነው የሚዋጋው። ስለዚህ በህይወታችን ውስጥ ልክ አሁን ፈርዖንና የእግዚአብሔር መንግስት የገጠሙትን ግብግብ በቃ የህዝቡ ከመከራ መዳንና ከነዓን መግባት ብቻ ተደርጎ ከተቆጠረ በጣም ብዙ ኪሳራ አለው። በጣም የሚገርመው መንገድም ላይ ያልተግባቡት፣ እግዚአብሔርና ህዝቡ ያልተግባቡት ለዛ ነው። ሰይጣን አንድ ቤተሰብ ሲዋጋ ልጆችን ያስባል። የእያንዳንዱ ልጅ ህይወት እንዴት እንደሚያበላሽ ያውቃል፣ ያስባል። ይሄኛው ትውልድ ሲዋጋ ቀጣዩን ትውልድ እያንዳንዱን አስቦ ነው የሚዋጋው። ስለዚህ ክርስቲያን ሁል ጊዜ ነገን ተመልካች መሆን አለበት። ሁል ጊዜ ህይወቱ ሲወጣ ሲወርድ ከሰይጣን ጋር ስንተናነቅ ነገን ማሰብ፣ ስንናገር ነገን ማሰብ፣ የሚገርማችሁ ስንወስን ነገን ማሰብ። መወሰን ቀላል ነው። በደስታ መወሰን፣ በሀዘንም መወሰን ዝም ብላችሁ ስታዩ ቀላል ነው፣ ግን አይደለም። የሚገርማችሁ ነገር እንደ ክርስቲያን አይደለም። የተናደድን ቀን የሆነ ነገር መወሰን ቀላል ይመስላል፣ ግን አይደለም። በተለይም መንፈሳዊ ዓለም ላይ ነው የምላችሁ። ስለዚህ የጦርነት ስልቶቹን ዛሬም ሰይጣን እየሰራበት ያለውን የጦርነት ስልቶች ነው የምንመለከተው። ያልኩት ርዕሴ ምንድን ነው? ያልተቀየረው የጦርነት ስልት። አልተቀየረም የጦርነት ስልቱ። እግዚአብሔርም በመርሁ አለ። ሰይጣንም የሚገርማችሁ ነገር በጦርነት መርሁ እንዳለ ነው ያለው። እና የመጀመሪያው ዘፍጥረት፣ ይቅርታ፣ ዘጸአት፣ ከዘጸአት ምዕራፍ 1 ነው የምንጀምረው። ገና መጽሐፉ ሲጀምር በጦርነት ነው የሚጀምረው። ዘጸአት ምዕራፍ 1 ከቁጥር 8 ጀምሮ እናንብብ። በግብፅ፣ እኔ አነባለሁ። ዮሴፍን ያላወቀ አዲስ ንጉሥ ተነሳ። እርሱም ሕዝቡን እነሆ የእስራኤል ልጆች ሕዝብ ከእኛ ይልቅ በዝተዋል፣ ከዛሳ በርትተውማል፣ እንዳይበዙ ሰልፍ በተነሳብን ጊዜ ጠላቶቻችንን አግዘው እንዳይወጉን። እችኛዋን ቀጣዩን እናንተ አንብቡልኝ እስቲ። እሷን ነው የምፈልገው። ጥሩ ነው። እነኝም በጣም አሳማኝ ናቸው። ምንድነው? ጠላት ጎረቤት ሀገር ቢነሳብን እነኚህ ሰዎች ዞሮ ዞሮ ባዳ ናቸው ነው። ባዳ ናቸውና በኋላ ጠላቶቻችንን እንዳያግዙን እንዳይወርሱንም አለበት ነገሩ። ግን ዋናው ቀጣይ ቀጣይ ምዕራፎች ላይ ስንመለከት እንዳይወጡ እንጠበቅ፣ ምን እንዳይሆኑ? እንዳይወጡ፣ ሀገር ትለው እንዳይወጡ። መጽሐፉ ሲጀምር ምን ብሎ ነው የሚጀምረው? ዘጸአት ማለት ምን ማለት ነው? መውጣት ብሎ ነው የሚጀምረው።
ዘጸአት ብሎ ነው የሚጀምረው። ሀሳቡም ዘጸአት ነው። እና ምንድን ነው የሚለው ፈርዖን? እነዚህ ሰዎች ዘጸአት እንዳይሆንላቸው፣ የዘጸአት አስተሳሰብ ውስጥ እንዳይገቡ፣ የዘጸአት እይታ ውስጥ እንዳይገቡ ኑ እንጠበብባቸው፣ ኑ እንዘይድባቸው። አይሆንም ጉዳዩ አለ። ማን ነው? እኛ ፈርዖን የዮሴፍ ዘመኑ ፈርዖን አይደለም። እንዳውም ዮሴፍ ያደረገለትን የረሳና የዮሴፍን ታሪክ፣ ታሪኩ የዮሴፍ የማይረሳ ቢሆንም ግን ውለታውን የሚያስበው ፈርዖን አይደለም። ይሄኛው ሌላ ፈርዖን ነው። እንግዲህ እንደዛ ከሆነ ንጉሱ ብቻ አይደለም ትውልዱም ዮሴፍን ረስቷል ማለት ነው። ስለዚህ እንጠበብባቸው አለ። ምን ማለቱ ነው? ለካ መንፈሳዊ ዓለም አያችሁት? እግዚአብሔር ወዳዘጋጀለት ዘላለማዊ ክብር፣ እግዚአብሔር ያዘጋጀለት ጋር እንዳይወጣ የእግዚአብሔር ሕዝብ ይሄ ትውልድ እንጠንቀቅ። መውጣት እዚች ጋር አንድ ነገር ልናገር። ሰይጣን ብዙ ጊዜ ያው የምደጋግማቸው ቋንቋዎች ናቸው። አማኝ መሆናችን ብዙም አያስደነግጠው። ስናምን ግፋ ቢል በጣም ተንጠራርተው የሚያየው ለዘላለም የምንለይበትን ጊዜ ያየዋል እንጂ በጥብቅ የሚያያቸው ጉዳዮች አሉት። የት እስክንደርስ? እዛ ዘላለማዊ ቤታችን እስክንደርስ ድረስ የመውጣት ህይወት እግዚአብሔር ባየልን ልክ መኖር አለመኖራችን ነው የሚያሳስበው። ምድር ላይ የምንቆይበትን ጊዜ ማለት ነው። የሚገርማችሁ ነገር በእግዚአብሔር ፕሮግራም ውስጥ መኖራችን ነው የሚያሳስበው። ስለዚህ ጦርነቱን አስተካክሎ ነው የሚዋጋው ማለት ነው። ስለዚህ እንዳይወጡ ምን እናድርግ አለመሰላችሁ ፈርዖን። እቺ እዚህ ጋር ያለችውን ዘለን እናልፋለን። ግን ዋናውን ሀሳብ ምንድን ነው የሚለው? የመውጣት ሀሳብ አምጪውን ትውልድና ሰው እንዳይወለድ አፍኖ መግደል። ወደ ቁጥሮቹ እንሂድ። ምን ይላል መሰላችሁ? የግብፅ ንጉሥ ይላል፣ አንዲቱ ሲፓራ ሁለተኛይቱ ፉሃ የሚሏትን የዕብራውያን አዋላጆች እንዲህ ብሎ ተናገረ። እናንተ የዕብራውያንን ሴቶች ስታዋልዱ ስታገላግሉ ለመውለድ እንደደረሱ ባያችሁ ጊዜ ወንድ ቢሆን ምን በሉት? ግደሉት። ትእዛዝ ነው፣ ምስጢራዊ ትእዛዝ ነው። በነገራችን ላይ ተጠሩና ሁለቱ አዋላጆች ልክ መውለጃ ደቂቃው ሲደርስ ሲወለዱ ህፃናቱ ወንድ መሆኑን ስታውቁት ግደሉት። እንዴት አድርጋችሁ? እፍን አድርጋችሁ። አባይም ይጣሉ ነበረ ህፃናቱ። እፍን አድርጋችሁ ሰው ጸጥ አድርጉት። ገና ህፃኑ ድምፅ ሲያሰማ ወንድ መሆኑን ካወቃችሁ ጸጥ ዝም አሰኙት። ታዲያ መንፈሳዊ አይደለም? ይህ መንፈሳዊ እይታ አይደለም? በስጋ ብቻ የምናየው ነው። እንደው እንዳይባዙ ብቻ፣ ኧረ በፍጹም በፍጹም እንዳይባዙ ብቻማ አይደለም። አዳኙ ታዳጊው ወንድ እንደሆነ በመንፈሳዊ ዓለም ላይ ታውቋል። እስራኤል እኮ እያለቀሰ ነው። እስራኤላዊ አይበቃንም እያለ ነው። ያኛው መንፈሳዊ ዓለም ግን በብልጫ እውቀት አለው። አይገርማችሁ? በልጧል። ወንድ ነው የሚመጣው፣ ወንድ ነው መገደል ያለበት ብሎ ለንጉሱ ለፈርዖን አቀብሎታል። ሀሳብ አስገብቶበታል። ለገዢው ሰው ነው የሰጠው። ገዢው ትእዛዝ አወጣ። ስለዚህ ዘጸአት ሊል ያለ አንድ ወንድ አለ ከወንዶች መሀል። ለማንኛውም ግን ወንዶች በአንድ ላይ አለ እና አፍኑት። ምን ዘጸአትን አፍኑ።
የዘጸአት ሀሳብ እንዳያነሳ። ለምን? የክርስቶስ ኢየሱስ ረጅም መንገድ ሊዘጋጅ ነው፣ እንዳይዘጋጅ ማለቱ ነው መንፈሳዊ ዓለም ላይ። ስለዚህ አፍኑት፣ ግደሉት፣ ወደ እግዚአብሔር እቅድ እንዳይወጣ ህዝቡ። እና የጦርነት ስልቱ የመጀመሪያው ማፈን ነው፣ መግደል ነው። ለዛውም በጸጥታ ጸጥ ባለመልኩ መግደል ዘጸአትን፣ ሰው ወደ እግዚአብሔር እቅድ እንዳይገባ፣ ይሄ ትውልድ በሙሉ የእግዚአብሔር ዘላለማዊ ሀሳብ እንዳይታየው እፍን አድርጎ ማስቀረት። ዛሬም ይሄ የጦርነት ስልት አለ። የእግዚአብሔር የዘላለም ሀሳብ እንዳይገባ እፍን ማድረግ፣ በህይወታችን ያለው እቅዱ እንዳይገባ እፍን ማድረግ፣ ጭጭ ማድረግ፣ ድምፅ በሌለው መሳሪያ ማስቀረት፣ የእግዚአብሔር ጽንስ ከውስጣችን እንዳይወለድ፣ እግዚአብሔር ለምን እንደፈጠረን ለምን እንደሰራን እንዳናውቅ። በጣም የሚገርማችሁ ጥቂት ክፍሎች ላንሳላችሁ። መዝሙረኛው ዳዊት፣ እረኛው ዳዊት፣ ንጉሱ ዳዊት፣ ካህኑ ዳዊት፣ ነቢዩ ዳዊት ገና ከልጅነቱ የሚገርማችሁ መዝሙሮቹን ስትመለከቱ የእግዚአብሔር እቅድ የገባው ሰው፣ በህይወቱ ያለው የእግዚአብሔር እቅድ የገባው ሰው፣ ነገር እንዳለበት ያወቀ ሰው ነውና መዝሙር 139 ላይ ወደ ቁጥር 16 አላነበውም፣ እናንተ አንብቡ። ሄዳችሁ ስታነቡ ምን ይላል መሰላችሁ? ገና እኔ መኖር ሳልጀምር 1 ዓመት ሆነው ዳዊት፣ 2 ዓመት ሆነው ዳዊት ሳልባል በፊት እግዚአብሔር አምላኬ የዕድሜ ልክን፣ እንግዲህ ወደ 80 ዓመት ኖሮ የ80 ዓመቱ መጽሐፍ ጽፎልኝ ነበረ ይላል። መጽሐፌ ተጽፎ አልቆ ነበር። መቼ? በእናቴ ማህፀን እያለሁ ገና እግዚአብሔር ያልተሰሩ ያልተሟሉ አካሎች እያሉኝ፣ አካሎቼ ሳይሟሉ ልዑል አምላክ ዳዊት የሚባል ልጅ፣ እረኛ የሚሆን ልጅ፣ ንጉሥ የሚሆን ልጅ፣ እንደ ልቤ የማደርገው ልጅ ብሎ ጽፎ ነበረ ነው የሚለው። በጣም እያንዳንዱ መዝሙሩ ስታዩ በጣም ነው የምትደነግጡት ወገኖቼ። ምክንያቱም ምን ይላል መሰላችሁ? የእናቴን ጡት እየጠባው ሳመሰግንህ ነበር ይላል። ሕፃናትን እንድናስተምር አንዱ የሚገፋን ቃሎች መካከል እነኚህ ናቸው። እኔ አውቀህ ነበር፣ እኔ እናንተ እንድታወቅ ነበር። መቼ? ጡት እየጠባው። ዘላለማዊ ሀሳብ የገባው ሰው። ስለዚህ በህይወቱ ያለው የእግዚአብሔር ዘላለማዊ ሀሳብ የገባው ሰው ስለነበረ ነው በጥንቃቄ የኖረ፣ መከራን የታገሰው፣ በአቋራጭ መንገድ ያልሄደው፣ ሰው እንደሚያደርገው ያላደረገው። እግዚአብሔር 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 ብሎ ጀምሮ በልጅነቱ እግዚአብሔር እግዚአብሔር ብሎ የጨረሰው በዚህ ምክንያት ብቻ። ለካ የእግዚአብሔር ዘላለማዊ ሀሳብ ያልገባው ሰው ሁሉ አጋጣሚ ነው የሚነዳው፣ ይነዳል። ነፋስ ወደ ምስራቅ ወደ ምስራቅ፣ ደቡብ ነው ሰሞኑን ደቡብ ይነዳዋል ለካ። ሐዋርያው ጳውሎስ በገላትያ ምዕራፍ 1 ቁጥር 15 ላይ በእናቴ ማኅፀን እያለሁ እኔ ጳውሎስ ለዚህ ለከበረ ስራ የጠራኝ በጸጋው የለየኝ መቼ? በእናት ማኅፀን። ጳውሎስ የተጠራው ለካ በእናቱ፣ አዎ በእናት ማኅፀን ነው። አዎ እግዚአብሔር እቅድ ያወጣው በእያንዳንዱ ሰው ሕይወት በእናት ማኅፀን ነው። የማወቅ ያለማወቅ የመኖር ያለመኖር ጉዳይ የእያንዳንዳችን ጉዳይ ነው እንጂ ኤርሚያስን እኮ ያለው ገና በእናት ማኅፀን ሳትቀመጥ በፊት እኔ ልንገርህ ነብይ ብዬሃለሁ። ኤርሚያስ ሳይባል እማማ አባባ ሳይል እግዚአብሔር ነብይ አለኝ፣ ነብይ ነብይ እዚህ ቤት አለኝ አለ። እነዚህን ሀሳቦች ነው አሁንም በጦርነት ስልቱ በፈርዖን ባልተቀየረው ስልቱ ምን ያደርጋል መሰላችሁ? እንዳናውቅ ምንድን ነው የእግዚአብሔር ሀሳብ በሕይወታችሁ? ለምን ፈጠራችሁ?
እህቶቼ፣ ለምን ተፈጠረ? መኖር ማለት መወለድ፣ ማደግ፣ ማግባት፣ መውለድ፣ ማሳደግ፣ መዳር ብቻ ከሆነ ህይወት ባዶ ነው። መጽሐፉ ባዶ ነው። ማንኛችንም እግዚአብሔር አምላክ ለዚህ እንዳልፈጠረን ኤፌሶን ምዕራፍ 2 ቁጥር 20 ላይ ምን ይላል መሰላችሁ? ቁጥር 10 ላይ እግዚአብሔር አስቀድሞ፣ እናንብበው በትክክል እንድለው፣ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ እንደገና ምን አደረገ? ኦ፣ በጣም ትኩረት በእኛ ላይ ይወሰዳል ማለት ነው። በክርስቶስ ኢየሱስ በተፈጠረ እግዚአብሔር መቼ አስቀድሞ፣ እንዳውም እኮ የሚለው እኮ ዓለም ከመፈጠሩ በፊት ነው የሚለው እኮ። አልሞና አቅዶ እኔን ጠራኝ፣ አንተን ጠራ፣ አንቺን ጠራሽ። ዓለም ከመፈጠሩ በፊት መጥራቱ እኮ ብቻ አይደለም እኮ፣ እግዚአብሔር እንድናደርገው ወስኖ ያስቀመጠው ቁም ነገር። መኖር ብቻውን ቁም ነገር አይደለም። ሰው እንደሚኖረው ብቻ መኖር ቁም ነገር አይደለም። ኑሮን ማሸነፍ ቁም ነገር አይደለም። ስለዚህ ዛሬም በዚህ ጦርነት ስልት ጭጭ በማድረግ እዛ ሀሳቡ እንዳይታወቅ እኮ ነው ያደረገው። ዘጸአት ወደ እግዚአብሔር ሀሳብ መውጣት፣ እግዚአብሔር ወደ አቀደው ዘላለማዊ ሀሳብ እንዳይወጡ ወንድ ይገደል፣ እንዴት ይገደል? ታፍነው ይገደል። ወደ አባይም ታፍነው ከሞተ በኋላ ወደ አባይ የሚከተቱት ወደ ምንም ግን ወንድ ወንድ ነው የሚያመጣው። ዘጸአት የሚል ጩኸት ቢጮህ ወንድ ነው። ጭጭ አለ፣ ጭጭ ጭጭ ለማድረግ ግን አላደረጉትም ይላል። ግልጽ አገዳደሉ ይሄ ነው። ዛሬም በሕይወታችን የእግዚአብሔርን ሀሳብ አለማወቅ ማለት በፈርዖን የጦርነት ስልት ውስጥ እየተገዛን በባርነት ውስጥ ነው ያለነው ማለት ነው። የመጀመሪያው አገዳደል ይሄ ነው። ሁለተኛውን አገዳደል እንመልከት። ስውርና ግልጽ የሆነ አገዳደል ነው ፈርዖን የጦርነት ስልቱን የተያያዘው ማለት ነው። ፈጽሞ ይሄኛው አገዳደል ደግሞ ፈጽሞ የማታስቡት አይነት ነው። ሁለተኛው አገዳደል ምንድን ነው ያደረገው መሰላችሁ? ወንድ ይገደል፣ ሴቶች ይቅሩ። ምን ማለቱ ነው? አሁን በህይወት ያሉት ወንዶች በሙሉ መኖር ተፈቅዶላቸዋል? አልተፈቀደላቸውም? ተፈቅዶላቸው። ወንድ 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 ጨርሱ አላለም። ገና የሚወለዱትን ወንዶች ነው ግደሉ ያለ። ያሉትስ ወንዶች ይኑሩ፣ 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 ይኑሩ። ከፈለጉ ያርጁና ይሙቱ፣ ከፈለጉ ደግሞ በህመም ይሙቱ፣ ግን ይኑሩ። ምንም እንዳያደርጉ አድርገው ይኑሩ። ሴቶቹ ግን ምን ይበሉ? ይወለዱ። ብቻ አዳዲስ ወንድ እንዳይኖር። የተወለደ ወንድ የ5 ዓመት ህፃን እኮ አለ፣ የ2 ዓመት ይኑር፣ ግድ የለም ይኑር። ስንት ዓመት ቢኖር ነው ብሎ ረጅም እቅድ ነው ያቀደ። ይኑር፣ ችግር የለውም ይኑር። ብቻ ብቻ የሆነ ትውልድ ላይ ዘጸአት የሚል ወንድ ስለሚነሳ የዘጸአትን ሀሳብ የሚያመጡት መካከል ይገደል እንጂ እነኚዎቹ ይኑሩ። ምን እያሉ? ጌሴም ላይ እየተዝናኑ። ዘፍጥረት ምዕራፍ 47 ቁጥር ከ11 እስከ 16 ስታነቡ ጌሴምን ነው የሰጣቸው። ምንድን ነው? ዘፍጥረት ምዕራፍ 47 ቁጥር 11 ላይ ታስታውሳላችሁ። ዮሴፍ ወደ ፈርዖን ይዞት ገባ። ያዕቆብ ይዞት ሲገባ መጀመሪያ ለወንድሞቹ እንደዚያ ምንድን ነው ስራችሁ ካላቸው ርቢ ነው በሉ ይላል። ዮሴፍ ሀገሩን አጥንቶ ጨርሷል። ርቢ ነው በሉ አለ። ምክንያቱም ጌሴም በጣም በጣም እንደ ኤደን ገነት የለመለመ፣ ለመኖሪያ ምቹ የሆነ፣ ለከብት ርቢ የሚመች ነው። ደግሞ እነሱ ከብት አርቢዎች አይደሉም። በጣም ገበያ የሚገኝበት ነው።
ለመኖር እንዲመቻቸው አድርጎ ፈርዖን ጋር ስትገቡ እንዲበሉ አላቸው። ፈርዖንም ጋር ሲገቡ ምንድን ነው ለመሆኑ ስራችሁ፣ እንደው ልምዳችሁ በሀገራችሁ ስትኖሩ ሲል እኛ ከብት አርቢዎች ነን አሉ። በቃ ጌሴመን ይውሰዱት። በጣም ምቹ ቦታ ነው። የተደላደለ ኑሮ ነው። የሚገርማችሁ ነገር ጌሴም ሲኖሩ የነበሩት እና ፈርዖን ምን እያላቸው እንዳለ ታውቃላችሁ ወገኖች? ይህንን የተደላደለ ኑሮ ይቀጥሉ፣ ግን ምን አይሉ? ዘጸአት እንዳይሉ፣ የመውጣት ሀሳብ እንዳይነሳ እኔ የሚያንገሸግሸኝ ነው ፈርዖን። ወደ እግዚአብሔር እቅድ ልግባ፣ ወደ እግዚአብሔር በሕይወቴ ወዳለመው ወደ እግዚአብሔር ዘላለማዊ ሀሳብ ልግባ የሚል ነገር ነው የሚቆረቁረኝ እንጂ ቢመቻቸው ችግር የለም። አሁን ምቾት ያለ አይመስልም አይደለም? ስንቱ ውስጥ ግን ይሄ በደንብ ነው። ምክንያቱም የተመቻቸ ኑሮ ወደ መጨረሻው ምዕራፍ ላይ እንመጣለን። የሚገርማችሁ ነገር እኮ የቱ ጋር ፈርዖን እንደሚቆጣ ብታዩት እና ሁለተኛው የማይታይ ያገዳደል ስልት እየተመቻቸላቸው ብቻ ወደ እግዚአብሔር ሀሳብ እንዳይገቡ። ማግባት ይችላሉ በደንብ፣ መማር ይችላሉ በደንብ፣ መነገድ ይችላሉ በደንብ። ምንድን ነው የማይችሉት? ዘጸአት ነው የማይችሉት። የእግዚአብሔርን ሀሳብ ብቻ አያስቡ እንጂ እሱን ይችላሉ። በእኛ ዘመን ያልተቀየረ እኮ አይደለም። ዘፍ ብሎ በየሰው የግል ሕይወት እየተቀመጠ የጦርነት ስልት ሰው ከተመቸው ሰዎች ካሉበት ከሩቅ ሀገር ሀገራቸውን ይፈልጋሉ። ኢትዮጵያ መኖር እፈልግ ነበር ግን አልተመቻቸም እንጂ እዛስ ምንም ችግር የለም። እግዚአብሔር እኮ ሂድና አገልግል ብሎኛል፣ ግን አትውጣ ወደ እግዚአብሔር ሀሳብ 70 80 ዓመትን በምን ጨርስ? በምቾት ጨርስ። ይመችህ የተባለበት ዘመን ይመችሽ እንጂ። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ የዘመን መጨረሻ ይመጣል ከተባለበት የመጨረሻ ትውልድ ምልክቶች መካከል ከእግዚአብሔር ይልቅ ምቾትን ተድላን የሚወድ ትውልድ ነው። ከእግዚአብሔር ይልቅ ማለት እግዚአብሔር እናለብሰዋለን፣ ቤት እንሰራለታለን። ምንድን ነው የምንሰራ? መሬት ነው የምናርስለት፣ ሱቅ ነው የምንነግር። ምን እግዚአብሔር ጎሎት? ሁሉ በእጁ ሁሉ በደጅ። ምን ማለት ነው? ለእግዚአብሔር ሀሳብ እንዳይኖር ማለት ነው። ሌላ ነገር እና ለምን መኖር ይፈልጋል? ለምቾቱ። ይመቸው እንጂ ይመቸኝ እንጂ መቼ 70 80 ዓመት ልጆቼ ይመቻቸው፣ ቤቴ ይመቸው፣ እንትኑ ይመቻል፣ እንትኑ ይመቸኝ እንጂ ሞት አገዳደል፣ ብርቱ አገዳደል፣ አንከራታች መኖር መኖር ለተወለድንበት ዓላማ መኖር ነው። ሁሉ እግረ መንገድ ነው። ለተፈጠርንበት የዳዊትን መጽሐፍ የጻፈ እግዚአብሔር ገና ጽንስ እያለ ዳዊት በምን አይነት ሰልፍ እንደሚያልፍ የሰልፍ ቀን እኮ አቋራጭ መንገድ ይዙ አቋራጭ መንገድ አልሄድም። እግዚአብሔር የጻፈልኝም መንገድ ነው። ኢየሱስን እኮ አቋራጭ መንገድ ሂድ ብለውታል እኮ ደቀ መዛሙርት። ምን ማለት ነው? የማትገባ ሰው ነህ። ሰው እንዴት መከራ ይመጣል? አቋራጩን ተጠቀም እናንግስ አሉ። አታነግሱኝም፣ የመጣሁት ለሞት ነው፣ እሞታለሁ አለ። ከሞትም ለመስቀል ሞት። ሊያነግሱት እኮ ዮሐንስ ላይ እኮ ወገኖች ሊያነግሱት ወጡ ነው የሚለው። ወንድሞቹ ራሳቸው እና አንተ ግን ምንም የምትገባን ሰውዬ አይደለም። አንተ በጣም እየታወቅን ያለው ዝነኛ እየሆንክ ነው ያለው። ወደ በዓል በቅ በቅ በልልን እኛ ከኋላ ሆነን ወንድማችን ነው እኮ ወንድማችን እንበል ነው አላቸው። ሊያነግሱት ፈለጉ። አዎ በጣም ይገርማችኋል አለ ደቀ መዛሙርቱን የስንብቱ አካባቢ ላይ የሰው ልጅ የመጣው ለመክበር አይደለም፣ የእግዚአብሔር አጀንዳ ለውርደት ነው። በቃ ይቅርታ አድርጉልኝ። አዎ ነው ነው ነው። ኢየሱስ ለመዋረድ ነው የመጣው። ይሄ የአብ አጀንዳ ነው። ይሄ የተጻፈለት መጽሐፍ ነው።
እዚህ አልነበርንም። አንዳንድ ውርደቶችን ሳንቀበል ብዙ ፍሬ ለማፍራት መሞከር ዋጋ የለውም። አንዳንድ ጊዜ በውርደት ነው ትርፋማ የምንሆነው። የእግዚአብሔር ልጆች፣ ወጉ ይሄ ነው። የክርስትና መንገድ ወጉ እኮ ነው። የመስቀል መንገድ ነው የምንኖረው። እኛ ግን የተሰቀለው ያማረበት ሽሙንሙን ያለ የቤተ መንግስት ክብረ ልብስ የለበሰ ምናምን የደፋውን አይደለም የምንሰብከው አለ ጳውሎስ። ምንድን ነው የምንሰብከው? የተሰቀለው የተዋረደውን አሉት ፈላስፋዎች። ይሄ የተዋረደ እሱ አታፍሩም እንዴ? እሱ ጌታችን ሲል ጌታ ነው አትበሉ። እንደ ጌታና ሄሮደስ እያሉ እንደ ጌታችሁማ ሌሎች ናቸው። አረ ጌታ ነው፣ ተዋርደውም ጌታ ነው። ትናንትም ጌታ ነበረ፣ ተዋርደውም ጌታ ነው፣ ተነስቶም ጌታ ነው፣ ዘላለም ጌታ ነው። አይታፈርበት። የምታፍሩ ሰዎች አላችሁ። ገና አሁን እያፈራችሁ፣ ገና አሁን በጌታ የምታፍሩ፣ ውይ መላእክቱ በእናንተ አፈሩ። ያፍራሉ እኮ መላእክቱ። እና የምቾት አገዳደል ነው። ሴቶቹ ይመቻችሁ፣ ያላችሁት በህይወት ያለ ተተኪ ትውልድ አታዘጋጁ እንጂ ምንም ችግር የለም፣ ተመችቷችሁ ኑሩ ነው የጦርነት ስልቱ። ሌላው በጣም የሚገርመው እኮ በዚህ ስልት ውስጥ ምን እንዳለ ታውቃላችሁ? ወንድ ሁሉ እየሞተ ሲሄድ ሴቶቹ እየተወለዱ ነው አይደል? ያድጋሉ። ማን ያገባቸዋል? ግብፃዊ ኮርቶ ያገባቸዋል። እንግዲህ ወንድ የለ ምን ይደረግ እንግዲህ እኛው እናግባችሁ፣ ኧረ እንደው ለእኛ አይፈቀድም ምናምን ብሎ እንዴት ነው ትኖሩ ታዲያ? ይሆናል እንደ ነገሩ አይሆንም፣ አይሆንም እንግዲህ ብሎ አማቻሞች ሊሆኑ ሊያዛምዳቸው፣ ከአምልኳቸው ጋር ሊያዛምድ፣ ከነ ጉርጥ አምላክ ጋር ሊዛመዱለት የጦርነት ስልት ማዛመድ፣ ክርስትናን ማዛመድ። አሁንም እኮ የተጧጧፈውን ገበያ እኮ ነው የምነግራችሁ። በእኛ ዘመን በየግል ህይወታችን የተጧጧፈ ዘመድ መሆን፣ የጠላት ዘመድ መሆን፣ የኃጢአት ዘመድ መሆን፣ ማዛመድ፣ ከማያምኑ ጋር ማዛመድ። አንድ ጊዜ ጌታ ኢየሱስ ክርስቶስ ወዳታለሁ ጥቅሱ ዮሐንስ ወንጌል ምዕራፍ 8 ላይ እናንተ የዲያብሎስ ዘመዶች ናችሁ አላቸው። ባለባሉ በቃ ያዘን ልቀቀን፣ አንተ እኛን ነው የዲያብሎስ ዘመድ የምትለን? እኛ እስራኤላዊ እኛ ኧረ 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 ተረጋጉ፣ ዘመድ ናችሁ ብያለሁ። ዘመድ በምን ስራችሁ ዘመድነታችሁን ይገልጣል። እየገደሉ የእግዚአብሔር ዘመድ ነኝ ይባላል። እየዋሹ የእግዚአብሔር ዘመድ ነኝ ይባላል። እያሳደዱ የእግዚአብሔር ዘመድ አይባልም። እናንተ በስማችሁ ዲኤንኤያችን ቢታይ እኮ እኛ እኮ ማለት ሲሉ ተረጋግቶ ነው እሱ የሚናገረው። ልክ ነው ማለት ይቻላል። ግን ስራችሁ ግልጥ ነው። የዲያብሎስ ዘመዶች ናችሁ። የተዛመደ ሰው ተዛምዷል። አማችነት በሻንኩር አካባቢ በጣም ከባድ። አንዳንድ ተንኮለኛ ሰዎች ከጠላታቸው ጋር ልጃቸውን ያካባሉ። ለመበቀል ሲፈልጉ እዛ ሀገር በአማችነት ይገባሉ። አማቻሞች አማቻሞች፣ ይሁዳ አማች ነው የሆነው። እዚህ ጋር የኢየሱስ በጣም የቅርብ አገልጋይ ነው፣ የሰውየው ደግሞ አማች ነው። እና እንቀላቀል ነው እኮ ፈርዖን፣ እንቀላቀል፣ ሴቶቹ ይወለዱ ይደጉና እኛ እንቀላቀል። ከዛ ዘጸአት የለም ጭጭ የምን መውጣት ማን ማንን ትቶ ይወጣል? ግብ ግቡ ቀላል አይሆንም። እዛው ቁጭ እንበል እንቀጥል። የክርስቶስ ኢየሱስ መንገድ ይበላሽ ነው ፈርዖን በግልጽ እያለ ዘላለማዊ ሀሳብ ይበላሽ። እግዚአብሔር እቅዱን አይፈጽም በሕይወታችሁ። ጭጭ በሉ ቁጭ በሉ። ዘጸአት ምዕራፍ 5። ከዚህም በኋላ ሙሴና አሮን መጥተው ፈርዖንን እንዲህ አሉት፣ የእስራኤል አምላክ እግዚአብሔር እንዲህ፣ እስቲ አንዴ በሉልኝ፣ በዛው ትነቁልኛለህ። የእስራኤል አምላክ በሉ እስቲ፣ ከቻላችሁ እስቲ አንድ ጊዜ እጆቻችሁን አንሱልኝ። የእስራኤል አምላክ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በምድረ በዳ በዓል ያደርግልኝ ዘንድ ሕዝቤን ልቀቅ። በኢየሱስ ስም ይልቀቀን። በግልጽና በስውር የያዘን፣ ዘላለማዊ ሀሳቡን እንዳንኖር የከለከለን፣ ከነፍስ ከስጋችን ከእይታችን ውስጥ በዚህ ቃል ጉልበት አሁን በኢየሱስ ስም ስልጣን እንዲለቅ አዘዋለሁ። ምን ይላል? የመጀመሪያው የትዕቢት ንግግር ነው። የተለመደ ነው። በነገራችን ላይ ልክ የእግዚአብሔር ነገር ሲነሳ ንቀት ነው የሚታየው። ናቀ። ማነው እሱ እግዚአብሔር ምናምን አለ። ችግር የለም፣ እሱ ማለት ማን እንደሆነ በኋላ ስለሚያውቀው። ግን ምን ይላል? እነርሱም የዕብራውያን አምላክ ተገናኘን፣ ቸነፈር ወይም ሰይፍ እንዳይመጣብን የ3 ቀን መንገድ እንሂድ አሉት። ከዛ ቁጥር 6 ጋር እንሂድ። ፈርዖን በዛ ቀን የሕዝቡን አስገባሪዎች ሹማምንቱን እንዲህ ሲል አዘዘ። እንደ ወትሮው ለጡብ ስራ ደግሞ ገለባ ለሕዝቡ አትስጡ። ነገር ግን እነርሱ ሄደው ገለባ ይሰብስቡ። ቀድሞ ያደርጉት የነበረውን የጡብ ቁጥር በእነርሱ ላይ አድርጉት፣ ምንም ከእነርሱ አታጉድሉ። ስራ ሰልችታችኋልና፣ ስለዚህ ይኸውላችሁ ጥሶ ቢመጣ እነኝህን ሁሉ አልፎ no፣ እኔ ለእግዚአብሔር ሀሳብ እኖራለሁ፣ no፣ እግዚአብሔር ወደሚፈልገኝ እገባለሁ ቢሉ ለመውጣት ቢዘጋጁ አሁንም ተጠንቀቁ። ምን አድርጓቸው? ሀሳብ እንዲቀይሩ አድርጓቸው። በምን? አዋክቧቸው፣ ሌላ ሀሳብ ስጧቸው። ይህንን የያዙትን ሀሳብ ከውስጣቸው ጭምቅ አድርጎ የሚያወጣ ሌላ ከባድ ድንጋይ ጫኑባቸው። ድንጋዩን ለመሸከም ሲንገዳገዱ ይሄኛው ከውስጣቸው ሾልኮ ይወጣል እንጂ አንዳንድ ሰዎች መንፈሳዊ ነገር ላይ ብሎ ሰይጣን እንትን ሲል ጀመረሽ ነገር የለም። ወይ ከፈለገ ቤት ውስጥ ነው የሚጀምረው፣ ከፈለገ መስሪያ ቤት ይጀምራል፣ ከፈለገ በጤና ይጀምራል፣ ከፈለገ የሆነ ቦታ ጀምሮ ጸሎቱንም ራራራራውንም ሩሩሩሩንም ይዞት ሄደ። ሳምሶንን እኮ አነሳሱ ከበዳኝ። በዚህ ቢመጡ፣ በዛ ቢመጡ፣ በዚህ ቢመጡ ሰውየው የሚጨበጥ የሚያዝ አይደለም፣ የሆነ መልአክም ይመስላል። ምን እስቲ ይህን ሰውዬ በደንብ አጥኑት አሉ። ሲያጠኑት አንድ ችግር አገኙ። ተገኝተዋል። ደሊላ ነይ፣ መልከኛ ሴት ትመስለኛለች። ሰውየውን ከመንገድ አስወጪልኝ። አላስወጣችሁ፣ አሳምራ ወፍጮ ፈጪ እስከሚሆን ድረስ ሸኛችሁ። ከዘላለሙ እቅድ፣ ከማዳን እቅድ፣ ከግሩም ታሪክ፣ ከግሩም ፍጻሜ ሸኝ። ብዙ ሰው ይጀምራል፣ ግሩም ፍጻሜ ግን የለም። እና ሀሳብ አስቀይሩ አላቸው። ምንድን ነው ያደረገው መሰላችሁ? አልተቆጣም። ፈርዖን በጣም ጎበዝ ተዋጊ ነው። ይሄ ረብሻ ምናምን አልፈጠረም። ሀሳቡ እኮ ድሮም ነበረው። አንድ ላይ አነበብነው አይደለም? ተረጋግቶ ነው የሚዋጋው። ምን አለ? ኦ፣ ይሄኛው አያዋጣም አለ። Okay፣ ተወለደ ልጁ። አመጣ ሙሴ። እቺ የተጀመረች ሀሳብ እኮ ብዙ ዓመት መልካም፣ ምንም ችግር የለው። ምንድነው ሰዎቹ ያሉ ነው በየሰፈሩ እየተንጫጩ ምን እያሉ እንወጣለን፣ ዘጸአት ዘጸአት፣ ወደ እግዚአብሔር ሀሳብ፣ ወደ እግዚአብሔር እቅድ፣ ወደ ዘላለሙ እንሄዳለን ነው የሚሉት። ጭጭ ማድረግ ነው። ሀሳብ እንዲቀይሩ ማድረግ ነው። ሀሳብ ስጧቸው። ሀሳቡ ጭድ መከልከል ነው። ስራውን ስሩ፣ ቀጥሉ፣ ቀጥሉ ስራው። ጎበዝ አለ። ስራ እያስቀጠለ እሱ ስራውን እያሰራ በሰዎቹ ህይወት ስራ ይሰራል። ስራውን እየሰሩ የጎደላቸው ነገር ጭድ ነው። ጭድ ፍለጋ ጠዋት ይነሱና ወይኔ ጭድ እማማ እንትና ቤት እስቲ እባክህን ሁከት፣ ረብሻ። እንዴት ነው ኑሮ? መደማመጥ የለም። ጫጫታ፣ ጭድ ማምጣት። እሱ ብቻ መሰላችሁ?
መድቦላቸዋል። ወደ ታች ስትወርዱ የምታገኙ ይላሉ። በስልክ አይደለም የሚሰሩት አለቆች፣ በቅርበት በቅርበት። ምን እያደረክ ነው አንተ? ስንት ነው የሰራው? ይገርፏቸው ነበረ ይላል። ስቅቅቅ እንዲሉ፣ እንዲሯሯጡ፣ busy፣ የ busy ነት መንፈስ፣ የመባከን መንፈስ፣ ሌላውን መንፈስ የሚያስወጣ መንፈስ፣ ዛሬም እየሰራ ያለ መንፈስ፣ የቤት ስራ የሚሰጥ መንፈስ፣ ትኩረት ልናደርግበት የሚገባንን ትኩረት እንዳናደርግ፣ ዋና የሆነውን የመጨረሻ ማድረግ፣ መዘቅዘቅ፣ መገልበጥ፣ መድፋት፣ ዋናችንን እንድንረሳ ማድረግ፣ በኑሮ፣ በትዳር፣ በስራ፣ በጤና፣ በሁሉም፣ በሀገር፣ በምናምን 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 ወይ ብለን ልጆቹ 12ኛ ሲፈተኑና ሲጨርሱ ዩኒቨርሲቲ፣ ወይ ወይ ወይ፣ እዚህ ሀገሩ ጥሩ አይደለም፣ አሜሪካ ስንልካ ማስተርስ ስራ ደግሞ ወይ ልጁ ስራ ላይ የትዳሩ ጉዳይ ነው ብለን ጭርስ እንድናደርግ፣ እሱ ቁጭ ብሎ ይላል። ምኑን ጸለይኩት ብሎ፣ ምኑን ጸለይኩት? ምን ጠዋት ይነሳል። አንድ እብድ አለቃ ገጥሞኛል። በቃ እሱ ላይ ሲያዞረኝ ይውላል። ቂም መያዝ በቃ አልቀረም። ጌታ ሆይ ይቅርታ አድርግልኝ። ቂሙን አስረሳት። ምኑ ጸለይኩት? ኧረ የሀገሪቷ ጉዳይ ኧረ እብድ ነው የሚያደርገው። ወይ ተወያይተን እንዳ ብቻ ዛሬስ ምን social media ምናምን የእንትና ነው የሚታመን፣ የእንትና ስም ውስጥ ኮራ ብሎ አንድ 2 ዓመት ወሰደብን። ኮራ ብሎ social media ላይ ድቅን አድርጎ ኮራ ብሎ ከቲ የእንትናን ስሙ፣ የታመነ ምንጭ ነው፣ የታመነ ምንጭ ነው አሉ። እስኪ ዋሽ ነው የታመነ። ሌሊት ሌሊት ጸሎት ትተን ግማሹ ትልልቅ ሰው game ላይ ነው የሚቀመጠው። በኢየሱስ ስም ውርደት። ውስጣችን ያለው ዘቅዝቆ መድፋት ስላለበት የእግዚአብሔር የሆነው ነገር ሙጥጥ ብሎ ከህይወታችን እንዲወጣ፣ ግማሹ የእግር ኳስ ፍቅር ያንገበግበዋል። እግር ኳሱን ከሚተው ጸሎቱ ቢተው ምን ያመጣል? ምን ይመጣል? አቤት የፈርዖን የጦርነት ስልት ያልተቀየረ። Busy busy ነኝ። Busy busy ያልሆነ ማን አለ ወገኖች? Busy ያልሆነ እንዴ! ፌስቡክ ላይ መቀመጥ አንድ ስራ ነው። በየቀኑ ዩቲዩብ በየሰዓቱ መከታተል ስራ። Busy ነኝ፣ busy ነኝ። እንደ አንዳንድ እኮ ለመማርም እኮ ጊዜ አጥቷል። ዩቲዩብ እያለ እንዴት አድርጎ ይማር? የተሰጠውን እድሜ እንደ ሻማ እያቀለጠ 2015 ነው። 2016 እንደው ነገ መጣሁላችሁ እንግዲህ ወይ መጣሁባችሁ ወይ መጣሁላችሁ ይለናል ከብዙ ኮተት ጋር። እና የሚቆጡትን ጭምር አስቀምጧል። የጦርነት ስልት ዛሬ የሚተከትከን በቅርብ የሚከታተሉ አለቆች አሉ። አየር ላይ አየር ላይ ያስኩ እንዲህ የሚሉ በቅርብ ኢየሱስ ካንሰር ይሆን እያለ እንትኑ የለንማ፣ ምን እንደሚያገኘን አናውቅም። መቼ እንደምንኖር መቼ እንደምንኖር የለንማ። ዳዊት እኮ ኧረ እድሜ አልፎብሃል ዳዊት፣ ይህችን ነገር አስብበት፣ ኧረ ትነግሳለህ ብሎኛል። እሱ እንኳን ተውት ነው እኮ የሚለው ዳዊት። ጨርሷል። አግኝቶታላ መጽሐፉ፣ አንብቦታላ መጽሐፉ፣ ተጽፎ ያለቀ ጉዳይ ነው። እኔ እየመጣሁ ሁለተኛው ኮሮና፣ ሶስተኛው ኮሮና እያለ ስደነግጠው እኔ የምላቸው ልክ ነው እኮ ይቻላል ይፈራል። ግን እኔ የምላችሁ መልአክ ሲጠራ አልመጣ አሉት። ከዛ ሞት እናንተ አፈሩን አቀብለኝ አለውና ሞት አፈሩን አቀበለው። ስለዚህ ሞት ተሸክመን ነው በቃ ከሞት ጋር የተሰራነን ይላሉ። እንደዛ ሆኑን እኮ ሞት ያቀበለ አይ ስጋ ነው ተሸክመን የምንዞረው ሁሉ ነገር እንጂ እግዚአብሔርን የሚያውቅ ሰው ይበረታል። እንትኑ ልክ ነው፣ ግን እኔ ያመንኩትን አውቃለሁ አለ ጳውሎስ። ብድግ አለና ምን ማለት ምኑን ነው ያመንከው? ምን ማለት ነው? እኩል እኮ ነው እያንገላታቸው ያለው ወጀቡ እኮ እኩል እኮ ነው ዕቃ የጣሉት ያሉት አንድ ቦታ ላይ ነው። ሌሊት አለ የማመልከው የእርሱ የምሆነው አየየየ የእርሱ አይደሉማ እንዴት ይናገራቸው ብላችሁ ነው። መጣና ሌሊት ችግር የለም ጳውሎስ አንተ ስላለህ እነኚህ ሁሉ ይድናሉ፣ በሰላም ነው የሚገባው። መርከቧ ግን እየተሰባበረች ነው። እንዴት ነው ላጥ ሲል ከጎን የተወሰነው ሲል እንዴት ነው ሲል አይ ትገባለህ፣ ችግር የለም። ኧረ እንክትክት ወጣ እኮ ትገባለህ፣ ትገባለህ፣ ሮም መድረስ ግዴታ ነው። ስለዚህ እንብላ እንጠጣ ወገኖቼ፣ እብድ ካልሆነ በስተቀር ማን ይቀበለዋል? እንደሱ ያበደ ካልሆነ በስተቀር። የእግዚአብሔርን መጽሐፍ ያነበበ ሰው ያውቃል። የወከባ ህይወት ረፍት የሌለው ወገኖች፣ እስቲ ዛሬ አልጋዬ ላይ እንረፍ ብንል እኮ እዚህኛው ጋር ያለው ወከባ እንዴት ያስተኛል ብላችሁ ነው። እግዚአብሔር ደግሞ እኮ ልጁን ኢየሱስ ክርስቶስን የላከው እኮ እኔ የመጣሁት የዓለም አይነት ስጦታ አይደለም፣ ልዩ ሰላም ምን ይህን የሚያሳርፍ ሰላም ረብሻ ባለበት ልዩ ሰላም ማለት ነው። የክርስቶስ ሰላም ማለት ከሞላ የሚያስተኛ ሰላም። የት አባቴ ነው የምገባው? እንግዲህ ይሄ ነገር በም ቢል የት አባቴ ነው የምገባው? ብቻ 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 የት እኔ እንጃ ብቻ የሚቀጥለው እኔ እንጃ ጥቅምት ጥቅምትን ህዳርን ፈርተን ታህሳስን ፈርተን ጥርን ፈርተን እየፈራን ማግባት ብቻ ማግባት። እግዚአብሔር ምን ይላል? እሱንማ እኔ አላውቀውም። እሱንማ ሁላችንም አናውቅም። እኔ እነግራቸዋለሁ። ምን ይላል ሲል እኔ እንጃ አላውቀውም። እናንተ ከቻላችሁ ጠይቃችሁ እወቁ ይላል። ሁል ጊዜ እኛ ነን የምናቀብላችሁ። ስለዚህ ከትኩረት አቅጣጫ ትኩረት ሊያደርጉበት ከሚገባው ለማስወጣት ይሄንን ሩጫ ሰጣቸውና ትኩረታቸው እንደተሳካላቸው ልንገራችሁ። ምዕራፍ 5 እንዲሁ ነው የምናገረው። ከቁጥር 15 ጀምራችሁ ምን ይላል መሰላችሁ? እስራኤላውያን በጣም ጭንቀት ሲበዛባቸው ወደ ፈርዖን ሄዱና ያጠፋነው ነገር አለ፣ አብረን አንድ ላይ አልነበር እንደምንኖረው እስካሁን ድረስ ተስማምተን ምንድን ነው የተፈጠረው ችግር ሲሉት ይብስባችኋል አሉ። ከዛ በኋላ ሄዱና በቀጥታ እነ ሙሴ ጋር ሄደው ስሙ እናንተ ይሄ ዘጸአት የሚባል ነገር መውጣት ከየት አባታችሁ ነው የመጣችሁት? የባሰ ሽታችንን አገማችሁ ሉና ከዚህ ነው የጀመሩት። ስድቡንም ቁጣውንም ጥሉንም ጀመሩ። ከነ ሙሴ ጋር ግብግብ ጀመሩ። ይሄ ሁሉ ትውልድ አደረሰ፣ አልተሳካለት። ስሙ አሏቸው። ሁለተኛ ይሄ የእግዚአብሔር ዘላለማዊ ሀሳብ በአብርሃም ተናግሮ መጣ። አቁም። እንደዛ እኮ እነሱ ታሪክ ይተርካሉ። 400 ዓመት በፊት ተነግሮ እግዚአብሔር መጥቶ እነሱ ተረት ሆነባቸው። አይገርምም? ከ busy ነት ወጥቶ አላህ መንፈሳዊነቱ ተሟጦ ሲመጣ በስጋቸው ተገለጡ። አንድ ተነሱና ያሏቸው እነማን እንደሆኑ ታውቃላችሁ? የዘጸአቱ ህዝብ ራሱ ነው። ከዛ አንደኛ ቆሮንቶስ ምዕራፍ 10 ከ2 እስከ 13 ስታነቡ እነዚህ ሁሉ ከዓለቱ ውሃ ጠጡ፣ አንድ እንጀራ በሉ፣ የክብርን ሕይወት ከእግዚአብሔር ጋር ኖሩ፣ እግዚአብሔር ሰፈር ተኙ፣ እግዚአብሔር ሰፈር ተነሱ፣ ግን አመነዘሩ፣ ግን ተመኙ፣ ግን ሞቱ። ሞቱ። መቼ? እድሜያቸው ደርሶ ሞቱ። ዳዊት ምን እንደሚል ታውቃላችሁ? ቀኖቻቸው በከንቱ አለቁ። በሌላኛው ትርጉም እድሜያቸው በከንቱ ያልቃል፣ ጊዜ ያልቃል። የእግዚአብሔርን እቅድ አላገኙምና በከንቱ። ወገኖቼ፣ ይሄ የጦርነት ስልቶች ዛሬም በየጓዳችን በቅርባችን እየተንጎዳጎዱ።